ነጻነት። ደራሲ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
ማረኝ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ።
ክፍል 10፣ ራስን መካድ። ውድ ወንድሜ፣ ብዙ ጊዜ ከእግዚአብሔር በላይ ስለምትወደውና ስለምታምነው አንተነትህ ላወሳ እወዳለሁ። ማንነትህን ካልተረዳ በስተቀር ነፍስህ ቅድስናን ታጣለች፣ አንተም የመንፈስ ነጻነት አይኖርህም። ፍቅር በክርስትና ውስጥ የመጀመሪያ ትእዛዝ እንደሆነ ሁሉ ራስን መካድ ደግሞ ወደ ፍቅር የሚያደርስ ዋነኛ መንገድ ነው። ስለ ግል ጥቅምህና ስለ ራስህ ደስታ ብቻ የምታስብ ከሆነ እግዚአብሔርና ሰዎች በአንተ እይታ ቦታ የላቸውም፣ አይኖራቸውም። ስለዚህ በመጀመሪያ ከዚህ ከራስ ወዳድነትህ ራቅ። ጌታ ስለ ቃሉ ምስጋና ለእርሱ ይሁንና በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ብሎ በማቴዎስ ወንጌል ምዕራፍ 34 ላይ ተናግሯል። ስለዚህ ጌታም ራስን መካድ የመጀመሪያ መጠይቅ አድርጓል እና ውድ ወንድሜ፣ ሕይወትህ ከእግዚአብሔር የራቀ እንዳይሆን በእግዚአብሔር ጸጋና ረድኤት የታገዘ ሕይወት ይኑር። ከሐዋርያው ጋርም እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብለህ በገላትያ ምዕራፍ 2 ቁጥር 20 ላይ አብረኸው ተናገር። ክብር እንዲኖርህ ብትመኝ እንኳን ክብርህ ከእግዚአብሔርና ከእርሱ በፊት ይሁን። አባት ሆይ ከአንተ ጋር አክብረኝ ብሎ በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ የሚለውን ቃል ምን ጊዜም ድገም። በዓለም ነገር ክብር አትፈልግ፣ ምክንያቱም ዓለሙም ምኞቱም ያልፋሉ ብሎ ሐዋርያው በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ ተናግሯል። ግን አንተ የእግዚአብሔር ልጅ የሆንክ የእግዚአብሔር ቤተ መቅደስ የሆንክ መንፈሱ የሚኖርብህ ነህ ብሎ በአንደኛው ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ እንደተናገረው እነርሱም ከእግዚአብሔር የተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ይህቺ ነፍስህ የእግዚአብሔር የአፉ እስትንፋስ ነች፣ በቅዳሴ ሁሉ በእርሱ ፈቃድ ከእርሱ ጋር ኅብረት እንዲኖር በእርሱ እንድትታመን ከቅዱሱ ሥጋውና ከክቡሩ ደሙ ትቀበላለህ። ክብርህ እንደዚህ ሆኖ ሳሳ ለምን ከአፈር ሌላ ክብርን በመፈለግ ይህንን ክብር ችላ ትላለህና? ስለምን ሰዎች ሲዘልፉ ትጨነቃለህ? ለምንስ በምስጋናቸው ጊዜ ደስተኛ ትሆናለህ? በሚጠይቁ ጊዜ ለምን ራስህን ትከላከላለህ? ውድ ወንድሜ ሆይ አሁንም ስጋህንና የስጋህን ስሜት በማድመጥ አዝናለሁ። ውድ ወንድሜ ራስህን ካድ፣ ፍቅርህም ለእግዚአብሔር ብቻ ይሁን እያልኩ ነው። ከሐዋርያው ከቅዱስ ዮሐንስ ጋር እርሱ ሊልቅ እኔ ግን ላንስ ይገባል ብለህ በዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ ተናገር። ማን ከማን ያንሳል እያልክ ስትፎክር እሰማሃለሁ። ንጽህናን ለሚያሳጣህ ከዝቃጩ ነገር አንተን ከሚጎዳህ ከዓለም ክብር በስተቀር ምንም የምታጣው ነገር እንደሌለ እወቅ። እግዚአብሔር ሲፈጥርህ የነበረህን ክብር ለመመኘትና በእርሱ ፈቃድ ለመኖር ከእንደዚህ አይነቱ ኃላፊ ክብር ራስህን አግልል። ሁልጊዜ ከእርሱ ጋር እንድትሆን ይፈለጋል። ያም አንተ ከሌሎች ጋር ያለህን ግንኙነት ይመለከታል። ግን አንተን አስመልክቶና በእግዚአብሔር ፊት እንዴት እንደምትቆም መናገር እፈልጋለሁ። መንፈስህ ከዚህ ነገር እንድትርቅ ከፈለግ በእግዚአብሔር ፊት እንደ ባዶ ሆነህ ቅረብ። ምንም አይነት ጥበብ፣ ዕውቀት፣ የሥራ ልምድ፣ ችሎታ እንዳለህ አትሁን። በፊቱ ምንም እንደማታውቅ ሁን። ይህንን ስል አዋቂ ሆነ ሳለ ዕውቀት ሁሉ የእግዚአብሔር እንጂ የባህሪ አለመሆኑን እንድትገነዘብ ስለምፈልግ ነው። ማለት የፈለግኩት ነገር አንተ የሸሸከው ማንነትህን እንድታምን ለማድረግ ፍላጎቱ እሱ ነው። ይህንን ኋላ ኢየሱስ ክርስቶስ ይገልጠዋል። ይህ የተደበቀ ማንነትህ የሚገለጠው በሰዎች ፊት ብቻ ሳይሆን አንተም በምትረዳው አይነት ነው። ጌታ ሆይ እኔ ፊትህን ለማየት እፈልጋለሁ፣ የሰይጣንን ኃይል የማልችል ደካማ ነኝ፣ የማንኛውም ስራ ውጤት በእጅህ ነው በል። እግዚአብሔርም እንዲመራህ በሕይወትህም ጣልቃ እንዲገባና በአንተ ላይ ስራውን እንዲሰራ ጠይቀው። ከዛም ሳትለምነው የምትሻውን አውቆ የሚሰጥህ አምላክህን አመስግነው። እናም ሰዎች ሊያመሰግኑ በመጡ ጊዜ አትኩራራ፣ አይምሰልህ። በሐሰት ትሁት አትሁን። አጋጣሚውን ተጠቅመህ ዳዊት እንዳለው አንተም እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደች ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር፣ በዛን ጊዜ ውሃ ባሰጠሙን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር ብለህ መዝሙር 124 ቁጥር 1 እስከ 4 ላይ እያልክ አብረው ዘምር። ከኃጢአት ጋር በታገልክ ጊዜ ስጋዊ ኃይልህን አትመነው። ባለፈው አሸናፊነትህ አትመካ። ምክንያቱም ኃጢአት ወግታ የጣለቻቸው ብዙዎች ናቸውና እሷም የገደለቻቸው እጅግ ብዙ ናቸው። በመጽሐፈ ምሳሌ ምዕራፍ 7 ቁጥር 26 ላይ እንደሚነግረን። ነገር ግን አሸናፊነት የጌታ እንደሆነ እርግጠኛ ሁን። ለትንሽ ኃጢአት ላይ ከተወህ እንደ ሰዶም ሕዝብ ትሆናለህ። ይህንን መዝሙር ዘምር። ነፍሴ በውስጤ ባለቀች ጊዜ መንገዱን አውቀው በምሄድበት በዛች መንገድ ወጥመዱን ሰወሩብኝ። ወደ ቀኝ ተመለከትኩ አየሁ፣ የሚያውቀኝ አጣሁ፣ መሸሸጊያም የለኝም፣ ስለ ነፍሴም የሚመራመር የለም። አቤቱ አንተ ወደ አንተም ጮኽኩኝ፣ አንተ ተስፋዬ ነህ፣ በሕያዋን ምድር አንተ እድል ፈንታዬ ነህ አልሁ። እጅግ ተቸግሬያለሁና ወደ ልመናዬም አድምጥ፣ በርትተውብኛልና ከሚያሳድዱኝ አድነኝ ብለህ በመዝሙር 142 ቁጥር 3 እስከ 6 ተናገር። ውድ ወንድሜ ሆይ አንተ ምንም አይደለህም። ይህን በአንተና በእግዚአብሔር ፊት ማመን አለብህ። ማንኛውንም ነገር ማድረግ እንደምትችል ስታስብ ወደ ልመና ተመለስና ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ነኝ ብለህ ተናገር። ይሁንና እግዚአብሔር ይህንን ካሳወቀህ በምትናገርበት ጊዜ እርሱ አፍህ ይሆናል፣ በምላስህም ውስጥ ይናገራል። አንተም ልክ እንደ መሳሪያው ትሆናለህ። ከዛም በመንገድህ ስኬታማ ትሆናለህ። እንደዚህ ከሆነ በሞት ጥላ ስር ብትጓዝ ሰይጣንን አትፈራውም። ጠላትህም ሊወጋ ሲነሳ በዚህ ትመካለህና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስከር፣ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ።